የሚሲ ቤተሰቦች፣ የስደት ጓደኞቿም ፈጣሪ ያጥናችሁ። ደግ ሰው በሞተ ጊዜ ድህና ድህናውን ወሰደው እንላለን፣ ክፉ የማይቀርለት። በዛ አጋጣሚ በስደት ያለን እህት ወንድሞቼ ብዙ የሚመጡብን በሽታዎች አሉ። ልብ ድካም፣ ኩላሊት፣ ትርፍ አንጀት፣ ብቻ ማውራት፣ ብቻ መሳቅ፣ ስንቱን ልንገራችሁ። ፈጣሪ ይጠብቅህ። በነገራችን ላይ የሞት አሟሟት የሚባለው ደግሞ በስደት መሞት ነው። እሷ አገሯ ነው የሞተችው። ወቅቶ መቅረትም አለ። በተለይ ሴቶች ልብ ድካም፣ መበሳጨት ስለምታበዙ፣ ቆማችሁ ስለምትሰሩ ተጠንቀቁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። እውነት እጅግ በጣም ልቤ ተሰብሯል። ይሄ ነው ብዬ ቃል እንኳ የለኝም። ለዚህ ነው በቃ እኛ እንደዚህ የምንሮጠው፣ እኛ እንደዚህ የምንባለው ለዚህ ነው። እዚህ ሀገር ላይ ሰው እንኳን ሞቶ ኦ ብሎ ማልቀስ ጸጋ ነው፣ ግን አይቻልም። የልጄ እናት መካሪ መስዬ እህቴ።
የማይሽር፣ የማይደርቅ፣ ሁሌም የሚደማ የምትወዱት ሰው ድንገት ስታጡት በጣም ያማል። በጣም ማመን ያቅታል። ግን እንዴትስ ልመን? ተደውሎ መሲ አረፈች ስባል መስዬ የኔ መልካም፣ የኔ ደግ፣ የኔ አዛኝ፣ የኔ ሩህሩህ፣ እውነት ማመን አልቻልኩም።
አሁንስ ፈራው፣ ወላሂ ፈራው። ማለት እንደዚህ በስደት ብዙ ችግርን መከራን ሰው አሳልፎ በማረፊያው ሰዓት ሞት ሲቀድመው በጣም በጣም ከባድ ነው። ይሄ የመጀመሪያ አይደለም እንዲህ አይነት ሞት ስሰማ። አብሮ አደጌም ልክ እንደዚህ ሀገር ገብቼ አግብቼ ወልዳለሁ ብላ እንግባ ስትለኝ አንቺ ግቢ መጀመሪያ ከዛ እኔ እመጣለሁ አልኳት። ከዛ በሄደይ በወሯ በወሯ ነው እና ድንገት ያረፈችው። ለምንድን ነው እኛ ከስደት አብዛኞቻችን ለፍተን አለፈልን ስንል የሚያልፍብን ለምንድን ነው? በቃ ወላሂ ወደ ሀገራችን እንግባና የሆነውን እዛው እንቀበል እንዴ። ከመሞት መሰንበት ይሻላል። ድህነታችን ይሻለናል። አልፎልን ከምንጠፋ ድህነታችን።
ሰላም ጤና ይስጥልኝ። እንዴት አመሻችሁ? ሰላም ነው። እንግዲህ ሰሞኑን በሰራሁት ማስታወቂያ ላይ ብዙዎቻችሁ ስልኬን እየወሰዳችሁ እየደወላችሁ ነው። ነገር ግን ፓስፖርት ሳይኖራችሁ ወደ አረብ ሀገር እንዴትም መሄድ አይቻልም። ይህን ጥያቄ ለምትጠይቁ ሰዎች ማለት ነው። ቅድሚያ ኢሚግሬሽን ሄዳችሁ ፓስፖርት ማውጣት ይጠበቅባችኋል ማለት ነው። ፓስፖርት ለማውጣት ደግሞ የሚያስፈልገው ቅድመ ዝግጅት መታወቂያና የልደት ሰርተፍኬት ያስፈልጋል። እንዲሁም ደግሞ ፓስፖርታችሁ የወደቀባችሁ ሰዎች ፓስፖርት መታደስ አለበት። ፓስፖርታችሁን አሳድሳችሁ አዲስ ፓስፖርት ይዛችሁ ነው መሄድ የምትችሉት እንጂ 2 ወር የቀረው፣ 3 ወር የቀረው እንዲሁም ደግሞ ምንም ፓስፖርት ሳይኖራችሁ የምትደውሉ ሰዎች አላችሁና አረብ ሀገር ወይም ደግሞ ሌላ ሀገር ያለ ፓስፖርት መሄድ አይቻልም።